እሺ፣ አመሰግናለሁ። በላይሁን ታዘብ እባላለሁ። የመጣሁት እናት ፓርቲን ወክዬ ነው። የሀገሪቱ National Bank ወይም የሀገሪቱ ባንኮች የግለሰቡን ተጠቃሚነት ያረጋገጡ ናቸው ወይስ አይደሉም የሚለው ነው። ይህ አያረጋግጥም ነው። ምክንያቱም አሁን ባንኮች እያበደሩበት ያለ ከ7 እስከ 8% ባለው ነው። ነገር ግን የአንድ የሀገሪቱ inflation rate 26% ነው። ይህም ማለት ደግሞ 18 ወይም 19% አንድ ግለሰብ በአመት ያጣል ማለት ነው። ሲቀጥልም ደግሞ collateral ብድር እንዲያበድር ብሔራዊ ባንክ ያዝዛል ባንኮችን። ነገር ግን ባንኮቹ ግን collateral እንኳን አስይዞ የማያበድሩበት ሁኔታ አለ። ስናየው እውነታውን አንድ ባንኮች እያበደሩት ያለ ለተመሳሳይ ግለሰብ፣ ባለሀብት ለሆነ ግለሰብ ነው እንጂ አዲስ ይህንን እታች ያለውን ማህበረሰብና የገጠሩ ማህበረሰብ ያማከለ አይደለም ማለት ነው። ስለዚህ ይሄ ነገር ለወደፊትም ተስተካክሎ ገጠሩ ማህበረሰብ ድረስ ሂዶ የሀገሪቱን ኢኮኖሚ ማሻሻል አለበት ማለት ነው። እንደ አንድ ባንክ ባለሙያም እኔ የማየው ያው ብሔራዊ ባንክ ወይም ባንኮቹ የግለሰብን ተጠቃሚነት አያረጋግጡ ማለት ነው። ይሄ ነገር መታየት አለበት ነው። አመሰግናለሁ።